ይስጥልን፣ እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን። የዕለተ ሰኞ ነሐሴ 26 ቀን 2017 ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜናችን ተጀምሯል። በምሽቱ የዜና ወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይደርሳል። ዜናውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያ ክፍለ ጊዜ የመረጃ ሰዓታችን አባይ ቲቪ የስታር ዋይድ አዋርድን የዓመቱ ምርጥ የቴሌቪዥን ጣቢያ ዘርፍ ሽልማት ማሸነፉን፣ በምርጫ ቦርድ የተሰረዘው የህወሓት ቡድን በቃ ሊባል ይገባል ሲሉ በአዲስ አበባ የሚኖሩ የትግራይ ራያ ተወላጆች መናገራቸውን፣ እንዲሁም ኢትዮጵያ አሁንም በህዳሴ ግድብ ዙሪያ ድርድር ለማድረግ ዝግጁ መሆኗን የውሃ ኢነርጂ ሚኒስትሩ ዶክተር ሀብታሙ ኢተፉ መግለጻቸውን የተመለከቱ መረጃዎችን ይዘናል። አብራችሁን ቆዩ። አባይ ቲቪ የስታር ዋይድ አዋርድን የዓመቱ ምርጥ የቴሌቪዥን ጣቢያ ዘርፍ ሽልማት አሸነፈ። በምስራቅ አፍሪካ በደማቅ ሁኔታ የሚዘጋጀውና የላቀ ስኬት ላስመዘገቡ መንግስታዊና መንግስታዊ ያልሆኑ ድርጅቶች እንዲሁም ግለሰቦችን የሚሸልመው ስታር ዋይድ አዋርድ ያሳለፍነው ቅዳሜ ሁለተኛ ዙር ሽልማቱን በ19 ዘርፎች እጩ ለነበሩ አሸናፊዎች አበርክቷል። በስካይላይት ሆቴል የተዘጋጀው ይህ አዋርድ በተለያዩ የስራ ዘርፎች ጉልህ ሚና ያላቸውን ባለራዕዮች የሸለመ ሲሆን፣ በመድረኩም የክብር እንግዶች፣ የተለያዩ አገር አምባሳደሮችና ጥሪ የተደረገላቸው አካላትን ጨምሮ በርካቶች ተገኝተዋል። በመሆኑም ላለፉት ዓመታት በሚያሰራጨው የቴሌቪዥን ዝግጅቱ በተመልካቾች ዘንድ ተወዳጅነትን ያተረፈው አባይ ቴሌቪዥን የስታር ዋይድ አዋርድን የዓመቱ ምርጥ የቴሌቪዥን ጣቢያ ዘርፍ ሽልማትን አሸንፏል። ስታር ዋይድ አዋርድ ጣቢያው በጥራት፣ በፕሮግራም ይዘት፣ በዜና ዝግጅት፣ በተወዳጅነትና በላቀ ተደራሽነት በሚሉና በሌሎች ልዩ ልዩ መስፈርቶች አባይ ቲቪን አንደኛ የቴሌቪዥን ጣቢያ አድርጎ ሸልሟል። በዚህ ደማቅ ዝግጅት ላይ የአባይ ቴሌቪዥን ስራ አስኪያጅና ባለቤት አቶ ግሩም ይልማ የተገኙ ሲሆን፣ ሽልማቱንም ከቀድሞ የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ እጅ ተቀብለዋል። በተመሳሳይ በመድረኩ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው፣ በቤት አልሚዎች ጊፍት ሪል ስቴት፣ በስራ ፈጠራ አቶ በላይነህ ክንዴ፣ በዓመቱ ምርጥ የሚዲያ ፕሮግራም ዘርፍ ጋዜጠኛ አስካለች፣ በአመራር ዘርፍ የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ማርያም እንዲሁም የሃይብሪድ ዲዛይን መስራች የሆነችው ወይዘሮ ሳምራዊት በዕለቱ እውቅናና ሽልማት ከተሰጣቸው ባለራዕዮች መካከልም ይገኙበታል። በተጨማሪም በአመራርነት የአፋር ክልል ርዕሰ መስተዳድር አቶ አወል አርባ እንዲሁም የሶማሌ ክልል ፕሬዝዳንት አቶ ሙስጠፌ መሐመድ፣ በተመሳሳይ በስራ ብቃት አመራር ዘርፍ የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ልዩ እውቅና ከተሰጣቸው አመራሮች መካከል ይገኙበታል። በምርጫ ቦርድ የተሰረዘው የህወሓት ቡድን በቃ ሊባል ይገባል ሲሉ በአዲስ አበባ የሚኖሩ የትግራይ ራያ ተወላጆች ተናገሩ። በትግራይ ራያ አካባቢ በምርጫ ቦርድ የተሰረዘው የህወሓት ቡድንና አባሪ ወታደራዊ ጀነራሎች በህዝቡ ላይ እያደረሱት ያለው አፈና፣ ግድያ ብሎም ማስፈራራት በቃ ሊባል ይገባል ሲሉ በአዲስ አበባ የሚኖሩ የትግራይ ራያ ተወላጆች መናገራቸውን ኤንቢሲ ኢትዮጵያ ዘግቧል። የህወሓት ቡድን ራስን በራስ የማስተዳደር ዴሞክራሲያዊ ጥያቄ ባነሳው የራያ ህዝብ ላይ እያደረሰ ያለው ኢሰብአዊ ተግባር ሁሉም የትግራይ ብሎም የኢትዮጵያ ህዝብ ሊቃወመው እንደሚገባም ተናግረዋል። ህገወጥ የህወሓት ቡድንና አንዳንድ ወታደራዊ ጀነራሎች ክልሉን በተለይም ደቡባዊ ትግራይ ዞንን የጦርነት ማዕከል ለማድረግና ህዝቡን ወደ ዳግም ጦርነት ለማስገባት እየሞከሩ ይገኛሉ ሲሉም ገልጸዋል። ይህንን አስነዋሪ ተግባርም የፌዴራል መንግስት ጣልቃ በመግባት እርምጃ እንዲወስድ ነዋሪዎቹ ጠይቀዋል ብለዋል ዘገባው። በሌላ በኩል የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ የትግራይ ደቡባዊ ዞን አመራሮችን ከኃላፊነት አንስተው በህወሓት ቡድን ሰዎች በመተካታቸው በዞኑ ተቃውሞ መነሳቱም ይታወቃል። ይህንንም ተከትሎ የአካባቢው ሽማግሌዎች አዲሱን የዞኑ ተሿሚ ላለፉት 8 ቀናት በአካል ለማነጋገር ያደረግነው ጥረት ሳይሳካ በመቅረቱ ህዝቡ ሰላማዊ ሰልፍ ለመውጣት ተገዷል ሲሉ ገልጸዋል። በተካሄደው ሰላማዊ ሰልፍ በኃይል የተጫነብን አስተዳዳሪ ይነሳልን የሚሉ የተቃውሞ ድምጾች ጎልተውም ተደምጠዋል። ሰልፈኞቹ ራሳችንን በራሳችንን እንድናስተዳድር ህገ መንግስቱ የሰጠንን መብት በኃይል ተነጥቀናል፣ ይመለስልን ሲሉ በከተማዋ ዋና ዋና መንገዶች በመዘዋወርና ወደ ዞኑ አስተዳደር ጽሕፈት ቤት በመሄድ ድምጻቸውን አሰምተዋል።
በዞኑ ጽሕፈት ቤት በር የተሰበሰበው ሰላማዊ ሰልፈኛን ወክለው የተናገሩት የሀገር ሽማግሌዎች አዲሱ ሹመኛን ለማነጋገር የዞኑ ጽሕፈት ቤት ድረስ ደጋግመን ብንሄድም እኔ በፕሬዝዳንት ታደሰ ወረደ ነው የተሾምኩት፣ እሱን ጠይቁ የሚል የለበጣ ምላሽ ሰጥተውናል ሲሉም አማረዋል። ኢትዮጵያ አሁንም በህዳሴ ግድብ ዙሪያ ድርድር ለማድረግ ዝግጁ መሆኗን የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ኢተፉ ገለጹ። ኢትዮጵያ ታላቁን የህዳሴ ግድብ ግንባታን አጠናቃ በዚህ ዓመት የመጨረሻ ቀናት በይፋ ለማስመረቅ እየተዘጋጀች መሆኑ ይታወቃል። በተለይ አብዛኛው የናይል ውሃ በብቸኝነት ስትጠቀም የነበረችው ግብጽ በግድቡ ግንባታና ውሃ ሙሌት ዙሪያ ከኢትዮጵያ ጋር ውዝግብ ውስጥ ገብታ መቆየቷም አይዘነጋም። ባለፉት ዓመታትም ሱዳንን ጨምሮ ኢትዮጵያና ግብጽ ድርድር ሲያደርጉ የቆዩ ቢሆንም ከስምምነት ላይ ሳይደርሱ ግድቡ 5 ጊዜ በውሃ ተሞልቶ ግንባታው ተጠናቆ ለምርቃት እየተዘጋጀ ነው። ሆኖም ኢትዮጵያ የግድቡን ግንባታ ብታጠናቀቅም አሁንም ለንግግርና ለድርድር በሯ ክፍት መሆኑን የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ኢተፉ ከቢቢሲ አፍሪካ ጋር በነበራቸው ቆይታ ተናግረዋል። ይህ ግዙፍ ግድብ ከፍተኛ መጠን ያለው የኤሌክትሪክ ኃይል የሚያመነጭ ሲሆን ይህም ለበርካታ የሀገሪቱ ዜጎች የኤሌክትሪክ ብርሃን እንዲያገኙ እድል እንደሚፈጥር ሚኒስትሩ አመልክተዋል። የታላቁ ህዳሴ ግድብ መጠናቀቅ መንግስት 46% የሚሆነው ኤሌክትሪክ የማያገኝ የኢትዮጵያ ሕዝብ የኃይል ተጠቃሚ እንዲሆን ለማድረግ የጀመረውን ጥረት እንደሚያግዝም የውሃና ኢነርጂ ሚኒስትሩ ገልጸዋል። ኢንጂነር ሀብታሙ ኢተፉ በአሁኑ ወቅት 54% የሚሆነው የኢትዮጵያ ሕዝብ ብቻ የኤሌክትሪክ ኃይል ተጠቃሚ መሆኑንም ተናግረዋል። ሚኒስትሩ አክለውም የኢትዮጵያ መንግስት እቅድ ከ5 ዓመታት በኋላ በአውሮፓውያኑ 2030 ቢያንስ 90% የሀገሪቱ ሕዝብ የኤሌክትሪክ ተጠቃሚ እንዲሆን ማድረግ መሆኑንም ተናግረዋል። ከተለያዩ የዓለም አካባቢዎች ግድቡን ለመገንባት ስለተገኘው ገንዘብ የሚሰጡ አስተያየቶችን በተመለከተ ሲናገሩ ይህ ውሸት ነው በማለት በኢትዮጵያ ንጹህ ገንዘብ ገንብተን በኢትዮጵያ ሕዝብ ገንዘብ ለምረቃ የሚበቃ ነውም ብለዋል። አክለውም ኢትዮጵያ ግድቡን መገንባት በጀመረችበት ወቅት ግብጽና ሱዳን የንግግሩ አካል ስለነበሩ ያውቁታል። እንዲያውቁት እስከተደረገ ድረስ ደግሞ ኢትዮጵያ ግድቡ ጉዳት እንደማያደርስ ለማስረዳትና ለመነጋገር አሁንም ዝግጁ ነች ብለዋል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ የመውሊድ በዓልን ስናከብር የሀገርን ሰላም በማስጠበቅና የተቸገሩትን በመርዳት ሊሆን እንደሚገባ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ማስታወቁን፣ በጌዲዮ ዞን በደረሱ ሁለት የመሬት መንሸራተት አደጋዎች 26 ሰዎች መሞታቸውን እንዲሁም ከግብጽ መንግስት ደጋፊ መታሰር ጋር ተያይዞ በተፈጠረው ውዝግብ ዩናይትድ ኪንግደም በካይሮ የሚገኘውን ኤምባሲዋን መዝጋቷን ጨምሮ ሌሎች መረጃዎችን ዘነበ ህሉፍ እንደሚከተል ያስደምጠናል። አብራችሁን ቆዩ።
በጌዲዮ ዞን በደረሱ ሁለት የመሬት መንሸራተት አደጋዎች 26 ሰዎች መሞታቸው ተነገረ። በደቡብ ኢትዮጵያ ክልል ጌዲዮ ዞን በሚገኙት ራጴና ቡሌ ወረዳዎች ባለፈው ሳምንት ማክሰኞ ነሐሴ 20ና በማግስቱ ረቡዕ ነሐሴ 1 2017 ዓ.ም የመሬት መንሸራተት አደጋዎች መድረሳቸው ይታወቃል። በተከታታይ ቀናት በደረሱት በእነዚህ ሁለት የመሬት መንሸራተት አደጋዎች የ26 ሰዎች ሕይወት ማለፉን የዞኑ ዋና አስተዳዳሪ ዶክተር ዝናብ ወልዴ ተናግረዋል። በአደጋው የሞቱ 15 ሰዎች አስከሬን እስካሁን ድረስ ባይገኝም በአካባቢው በድጋሚ የመሬት መንሸራተት አደጋ ሊፈጠር ይችላል በሚል ስጋት ምክንያት ፍለጋው እንዲቆም መደረጉንም ዋና አስተዳዳሪው ገልጸዋል። ጫራቃና ሀሮ በተባሉ ቀበሌዎች በደረሰው በዚህ አደጋ የአንድ ቤተሰብ አባላት የሆኑ 7 ሰዎችን ጨምሮ 9 ሰዎች ሕይወታቸው ማለፉንም ገልጸዋል። የመጀመሪያው የመሬት መንሸራተት ከማጋጠሙ አስቀድሞ በነበሩት 2 ቀናት ተከታታይ ከባድ ዝናብ እንደነበር፣ አደጋው በደረሰበት ሌሊትም በረዶ የቀላቀለ ዝናብ እንደጣለ ተገልጿል። ዋና አስተዳዳሪው ዶክተር ዝናቡ እንደሚናገሩት በማግስቱ ረቡዕ ዕለት ከቀኑ 6 ሰዓት ገደማ ሁለተኛ አደጋ የደረሰው አጎራባች በሆነው ቡሌ ወረዳ በሚገኘው አጋምሳ ቀበሌ ነው። በዚህ አደጋ 17 ሰዎች ሕይወታቸው ማለፉን የሚገልጹት ዋና አስተዳዳሪው ከእነዚህ ውስጥ አስከሬናቸው የተገኘው የሁለቱ ብቻ መሆኑን ገልጸዋል። እስካሁን ያልተገኙ 15 ሰዎች በመሬት ናዳው መቀበራቸው የታወቀው ከአደጋው የተረፉ የቤተሰብ አባሎቻቸው በማስመዝገባቸው እንደሆነ ዶክተር ዝናቡ አስረድተዋል። ይሁን እንጂ በአሁኑ ሰዓት በመሬት ናዳው ተቀብረዋል የተባሉት 15 ሰዎችን የመፈለግ ስራው እንዲቋረጥ መደረጉንም ጠቅሰዋል። እንደ ዶክተር ዝናቡ ገለጻ ይህ እንቅስቃሴ እንዲቋረጥ የተደረገው አካባቢው ላይ የሰው እንቅስቃሴ የሚበዛ ከሆነ መሬቱ በድጋሜ ሊናድ ይችላል የሚል ስጋት በመፈጠሩ እንደሆነ አብራርተዋል።
የመውሊድ በዓል ሲከበር የሀገርን ሰላም በማስጠበቅና የተቸገሩትን በመርዳት ሊሆን እንደሚገባ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታወቀ። ሐሙስ ነሐሴ 29 2017 የሚከበረውን የመውሊድ በዓል አስመልክቶ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በዛሬው ዕለት መግለጫ ሰጥቷል። መግለጫውን የሰጡት የታላቁ አንዋር መስጊድ ኢማም ሼህ ጣሃ መሐመድ ሀሩን 1500ኛውን የነቢዩ መሐመድ መውሊድ ስናከብር የሀገርን ሰላም በማስጠበቅና የተቸገሩትን በመርዳት ሊሆን ይገባል ብለዋል። ነቢዩ መሐመድ ለዓለም ሰላምና ለሰው ልጆች እዝነት የተላኩና የሰሩ በመሆናቸው ሙስሊሙ ማህበረሰብ አርአያነታቸውን ሊከተል ይገባል ሲሉ አስገንዝበዋል። በመውሊድ በዓል አከባበር ወቅት የተለያዩ ዝግጅቶች እንደሚካሄዱና በዓሉ የእስልምና አስተምህሮን ለእምነቱ ተከታዮች ለማስረጽ እንደሚረዳም ገልጸዋል። በተመሳሳይ የፊታችን ሐሙስ የሚከበረውን የመውሊድ በዓልን አስመልክተው መልእክታቸውን ያስተላለፉት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስራ አስፈጻሚ አባልና የወጣቶችና ሴቶች ዘርፍ ተጠሪ ሼህ አብዱል ሐሚድ አህመድ መውሊድ ሲከበር የአካባቢውን ሰላም በማስጠበቅና የተቸገሩ ወገኖችን በመርዳት ሊሆን እንደሚገባ ገልጸዋል። በዓሉ በመላው ኢትዮጵያ እንደሚከበር የተገለጸ ሲሆን በአዲስ አበባም በታላቁ አንዋር መስጊድ የተለያዩ የመንግስት የስራ ኃላፊዎች፣ የውጭ ሀገራት ኤምባሲዎች፣ አምባሳደሮችና ምዕመናን በተገኙበት በልዩ ልዩ ዝግጅት እንደሚከበርም በመግለጫው ተጠቁሟል። ይህ በእንዲህ እንዳለ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የአዲስ አበባ መጅሊስን ለቀጣይ 5 ዓመታት የሚመሩት ፕሬዝዳንት፣ ምክትል ፕሬዝዳንት፣ ዋና ጸሐፊና የመጅሊሱን የስራ አስፈጻሚ አባላትን ይፋ አድርጓል። በዚህ መሰረት ሼህ ሱልጣን አማን ኤባ በከፍተኛ ድምጽ የመጅሊሱ ፕሬዝዳንት፣ ሼህ መሐመድ ሸሪፍ ምክትል ፕሬዝዳንት እንዲሁም ሼህ ቡዲ ኑራን ዋና ጸሐፊ ሆኖ መመረጣቸው ተገልጿል። በተመሳሳይ የኦሮሚያ እስልምና ጉዳዮች ከፍተኛ ምክር ቤት 15 ስራ አስፈጻሚዎች የተመረጡ ሲሆን ስራ አስፈጻሚዎቹም በኦሮሚያ ቃዲ ሼህ አብዱል ጀባር አማካይነት ቃለ መሐላ መፈጸማቸው ተገልጿል። ከግብጽ መንግስት ደጋፊ መታሰር ጋር ተያይዞ በተፈጠረው ውዝግብ ዩናይትድ ኪንግደም በካይሮ የሚገኘውን ኤምባሲዋን ዘጋች። የግብጽ መንግስት ደጋፊ በለንደን በነበረ ተቃውሞ ላይ ለአጭር ጊዜ መታሰሩን ተከትሎ በተፈጠረ ዲፕሎማሲያዊ ውዝግብ ዩናይትድ ኪንግደም በካይሮ የሚገኘውን ኤምባሲዋን በጊዜያዊነት ዘግታለች። ለንደን በሚገኘው የግብጽ ኤምባሲ ከጋዛ ከበባ ጋር በተያያዘ በነበረ ተቃውሞ ቀንደኛ የግብጽ መንግስት ደጋፊ ሆነው አብዱልቃድር ተቃዋሚዎቹን ተጋፍጧቸዋል በሚል አጠር ላለ ጊዜ ለእስር ተዳርጎ ነበር። በዚህ የዲፕሎማሲ ውዝግብ መካከል የግብጽ ባለስልጣናት በካይሮ የሚገኘውን የዩናይትድ ኪንግደም ኤምባሲ ህንጻ ውጭ ያለውን የደህንነት መከላከያ አጥሮች ማስወገዳቸውን ተከትሎ ዩናይትድ ኪንግደም ኤምባሲዋን በጊዜያዊነት መዝጋቷ ተገልጿል። የዩናይትድ ኪንግደም የውጭ ጉዳይ ጽሕፈት ቤት በመዲና ጋርደን ሲቲ ስፍራ የሚገኘው ኤምባሲ እነዚህ አዳዲስ ለውጦች እስኪገመገሙ ድረስ ተዘግቶ ይቆያል ብሏል። ሆኖም ኤምባሲው ስራውን አያቋርጥም ተብሏል። በለንደን ከጋዛ ከበባ ጋር ተያይዞ በግብጽ ኤምባሲ ለተደረገው ተቃውሞ ዩናይትድ ኪንግደም ከሰጠችው ምላሽ ጋር ተያይዞ ግብጽ አጸፋዊ ምላሽ እንድትሰጥ ጥሪዎች ተበራክተው ነበር። እስራኤል በከበባ ውስጥ ባስገባቻትና በረሃብ ቀውስ ውስጥ ያለችውን የጋዛ ሰርጥ ድንበር የምትጋራው ግብጽ የከበባ እንዲሰበር አስተዋጽኦ እንድታደርግ ሰልፈኞቹ የሚጠይቁ ናቸው ተብሏል። ከዚህም ጋር ተያይዞ በለንደን የሚገኘው የግብጽ ኤምባሲ በነበረው ሰልፍ ተቃዋሚዎቹን ተጋፍጦ ነበር የተባለው ግብጻዊ ለአጭር ጊዜ በቁጥጥር ስር ከዋለ በኋላ መፈታቱ ተዘግቧል። መሐመድ ሐምዳን ዳጋሎ የሱዳን ትይዩ መንግስት መሪ ሆነው ቃለ መሐላ ፈጸሙ። መሐመድ ሐምዳን ዳጋሎ የሱዳን ፈጥኖ ደራሽ ኃይል ከተወሰኑ ታጣቂ ቡድኖች ጋር የመሰረተው ትይዩ መንግስት መሪ ሆነው ቃለ መሐላ ፈጽመዋል። ሄሜቲ በሚል ቅጽል ስማቸው የሚታወቁት ዳጋሎ 15 አባላት ያሉትን ፕሬዝዳንታዊ ምክር ቤት ለመምራት ቃለ መሐላ የፈጸሙት ባሳለፍነው ቅዳሜ እንደሆነ ተመሰረተ የተባለው ትይዩ መንግስት አስታውቋል። የሱዳን ህዝቦች ነጻ አውጪ ንቅናቄን አንድ ቡድን የሚመሩት አብዱል አዚዝ አልሂሉ የመሐመድ ሐምዳን ዳጋሎ ምክትል ሆነዋል ነው የተባለው። የቀድሞ የሱዳን ሉዓላዊ ምክር ቤት አባል መሐመድ ሐሰን አልታይሽን ደግሞ ተመሰረተ የተባለው መንግስት ጠቅላይ ሚኒስትር ሆነው መሾማቸው ተሰምቷል። ዳጋሎ የሚመሩት ፕሬዝዳንታዊ ምክር ቤት ሌሎች 13 አባላት ቃለ መሐላ መፈጸማቸውን ትይዩ መንግስት ያሰራጨው መግለጫ ጠቁሟል። የምክር ቤቱ አባላት ነባርና ትይዩ መንግስት የመሰረታቸው አዳዲስ ግዛቶችን እንዲያስተዳድሩ የተሾሙ አገረ ገዢዎች መሆናቸው ተገልጿል። ዳጋሎ የተወሰኑ ታጣቂዎችን በማስተባበር የመሰረቱት መንግስት ሀገሪቱን ለሁለት እንዳይሰነጥቃት አስግቷል። ዳጋሎ የሰላምና የአንድነት መንግስት መመስረታቸውን ያስታወቁት ባለፈው ሚያዝያ ወር ሲሆን የአፍሪካ ህብረትና የአረብ ሊግ ለደጋሎ መንግስት እውቅና እንደማይሰጡ አስታውቀዋል። ግብጽና ጅቡቲም ከዚህ ቀደም የመሐመድ ሐምዳን ዳጋሎን ትይዩ መንግስት ተቃውሞ ነበር። የፈጥኖ ደራሽ ኃይል መሪው ሱዳንን ለሁለት እንዳይሰነጥቅ ያሰጋውን ትይዩ መንግስት ለመምራት ቃለ መሐላ የፈጸሙት በዳርፉር ግዛት በምትገኘው የኒያላ ከተማ ነው።
ከአባይ ቴሌቪዥን የምሽት ዘገባዎቻችን እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ዳሩሰላም ተሾመ እንደሚከተለው ታስደምጠናለች። በድጋሚ አብራችሁን ቆዩ።
ኢትዮጵያ በአፍሪካ ነጻ የንግድ ቀጠና ስምምነት ግብይት ለመጀመር በመጨረሻው የዝግጅት ምዕራፍ ላይ እንደምትገኝ ተነገረ። ግብይቱን ለመጀመር የታሪፍ የቀረጥ ምጣኔ በሚኒስትሮች ምክር ቤት ተወስኖ ሀገራት እንዲያውቁት መደረጉን የንግድና ቀጠናዊ ትስስር ሚኒስቴር መረጃ ያመለክታል። የአፍሪካ ነጻ የንግድ ቀጠና ስምምነት የተለያዩ ክፍሎች ያሉት ነው። የእቃዎች ንግድ ስምምነት የሚባለውና የስምምነቱ የመጀመሪያው ክፍል ሀገራት ከአጠቃላይ ገበያቸው እስከ 90% የሚሆነውን በ10 ዓመት ጊዜ ውስጥ ከታሪፍ ነጻ እንዲያደርጉ የሚጠይቅ ሲሆን የተሻለ የኢኮኖሚ አቅም ያላቸው ሀገራት ደግሞ ታሪፉን ነጻ የሚያደርጉት በ5 ዓመት እንደሚሆን በስምምነቱ ላይ ተጠቅሷል። ሀገራት ከአጠቃላይ ገበያቸው እስከ 10% የሚሆነውን ለራሳቸው ምርቶች ብቻ መከለል እንደሚችሉም ተመላክቷል። ከለላ እየተሰጣቸው ከሚቀጥሉ 10% ምርቶች 3%ዎቹ በምንም መልኩ ለድርድር የማይቀርቡ እንደሆነ በስምምነቱ ላይ ሰፍሯል። በዚሁ መሰረት ኢትዮጵያ ስምምነቱን መሰረት እያደረገ ግብይት ለመጀመር አብዛኛውን ዝግጅት ጨርሳለችም ተብሏል። ጉምሩክ ኮሚሽን ለዚሁ የሚያስፈልገውን የአሰራር ስርዓት ሙሉ ለሙሉ ዘርግቶ ይጨርሳል ተብሎ እንደሚጠበቅ በንግድና ቀጠናዊ ትስስር ሚኒስቴር የዓለም አቀፍና ቀጠናዊ ንግድ ፕሮጀክት አስተባባሪ አቶ ታገስ ሙሉጌታ መናገራቸውን ሸገር ዘግቧል። አቶ ታገስ አክለውም ከውጪ በሚገቡ ከሀገር ውስጥም በሚመረቱ ሸቀጦች ላይ የሚጣሉ የታክስ አይነቶች ግን በዚህ ስምምነት የሚቀሩ አይደለም ብለዋል። እነዚህ ተጨማሪ እሴት ታክስ፣ ኤክሳይዝ ታክስና የትርፍ ግብር ታክስ እንደሆኑም ጠቅሰዋል። የአፍሪካ ነጻ የንግድ ስምምነትን 54 የአህጉሩ ሀገራት የፈረሙ ሲሆን ኢትዮጵያን ጨምሮ 47 ሀገራት ደግሞ ከመፈረም አልፈው በየፓርላማዎቻቸው አጽድቀውታል። ሜድሮክ ለ5 ቀናት የሚቆይ የኤግዚቢሽን ሳምንት በይፋ አስጀመረ። ሜድሮክ ለሀገር በሚል ለመጀመሪያ ጊዜ የኤግዚቢሽን ሳምንት በይፋ አስጀምሯል። ሜድሮክ ኢንቨስትመንት ግሩፕ ውስጥ ባሉት 6 ክላስተሮች ውስጥ 45 ተቋማት ከተለያዩ የሀገሪቷ ክልሎች በመሰብሰብ ለ5 ቀናት ቆይታ እንደሚያደርጉም ገልጿል። በሚሊኒየም አዳራሽ የሚካሄደው ኤግዚቢሽኑ ከውጭ ንግድ ጀምሮ በሀገር ውስጥ አገልግሎት ሰጪ ተቋማት በጋራ የተሳተፉበት ሲሆን ይህም ሜድሮክ የሚሰራቸውን ስራዎች በጋራ ከማስተዋወቅ ባለፈ እርስ በእርስ ትስስር እንደሚፈጥሩም ያለመ መሆኑ ተገልጿል። ከ5 ዓመት በፊት እንደ አዲስ የተደራጀ መሆኑን የገለጹት የሜድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ አሁን ላይ ከ75,000 በላይ ሰራተኞች በተለያዩ ዘርፎች ላይ በመስራት ላይ እንደሚገኙም ገልጸዋል። በአውደ ርዕዩ ላይ በኮንስትራክሽን ዘርፍ፣ በሆቴል፣ በግብርናና በግብርና ውጤቶች፣ በፈርኒቸር፣ በሱፐር ማርኬት ንግድ ላይ የተሰማሩት ለጉብኝትና ለሽያጭ ክፍት መሆናቸው ተገልጿል። በተጨማሪም በተለያዩ ሀገራዊ ሁነቶች ላይ ማህበራዊ ኃላፊነቱን እየወጣ መሆኑን የገለጹት አቶ ጀማል ለአብነትም ሸገር ዳቦና የአረንጓዴ አሻራ መርሃ ግብር ላይ በመሳተፍ እንዲሁም ትምህርት ቤት በማሰራት ተቋሙ ኃላፊነቱን እየተወጣ መሆኑን አስረድተዋል። ለ5 ቀናት የሚቆየው አውደ ርዕዩ ለሁሉም ሕዝብ በይፋ ክፍት መሆኑም ተገልጿል። ደንብ ጥሰዋል በተባሉ ከ300 በላይ የንግድ ተቋማት ላይ አስተዳደራዊ እርምጃ መውሰዱን የአዲስ አበባ ንግድ ቢሮ አስታወቀ። የአዲስ አበባ ከተማ ካቢኔ ያወጣውን ደንብ ጥሰዋል የተባሉ 392 የንግድ ተቋማት ላይ የማሸግና የጽሁፍ ማስጠንቀቂያ እርምጃዎችን መውሰዱን ንግድ ቢሮ አስታውቋል። የቢሮው ኮሚኒኬሽን ዳይሬክተር አቶ አሸናፊ ብርሃኑ የንግድ ተቋሙ ለአገልግሎት ክፍት መሆኑን የሚያሳይ በመብራት የሚሰራ ምልክት በግልጽ በሚታይ መልኩ ያላስቀመጡ 95 ነጋዴዎች ላይ የቅጣት ውሳኔ መተላለፉን ተናግረዋል። በምሽት ክፍለ ጊዜ የመግቢያ በሩን ዝግ በማድረግ አገልግሎት በሰጡና ዘግተው በጠፉ 297 ነጋዴዎች ላይ የጽሁፍ ማስጠንቀቂያና የማሸግ እርምጃዎች ተወስዷል ብሏል። አቶ አሸናፊ ደንቡ ተግባራዊ ከመደረጉ በፊት ከነጋዴው ማህበረሰብ ጋር ሰፊ ውይይት መደረጉንም አንስተዋል። የመብራት መቆራረጥ፣ የትራንስፖርት ችግርና የጸጥታ ስጋት እንዴት ይቀረፋሉ የሚሉ ጥያቄዎችን ከነጋዴው መነሳታቸውም አስታውሰዋል። ንግድ ቢሮ ከሚመለከታቸው አካላት ጋር በመሆን ስራዎችን መስራቱን ያነሱት አቶ አሸናፊ ለአብዛኞቹ ችግሮች መፍትሄ መሰጠቱንም ገልጸዋል። በደንቡ መሰረት በአዲስ አበባ የሚገኙ ንግድ ቤቶችና የትራንስፖርት አገልግሎት ሰጪዎች እስከ ምሽት 3:30ና 4 ሰዓት አገልግሎት መስጠት ይኖርባቸዋል። በምሽት ክፍለ ጊዜ የንግድ ተቋሙ የመግቢያ በሩን ዝግ በማድረግ አገልግሎት የሚሰጥ ከሆነ ለአገልግሎት ክፍት መሆኑን የሚያሳይ በመብራት የሚሰራ ምልክት በግልጽ በሚታይ ቦታ ላይ ማስቀመጥ እንደሚኖርበትም በደንቡ ላይ ሰፍሯል።
ስትከታተሉት የነበረው የዕለተ ሰኞ ነሐሴ 26 ቀን 2017 የምሽቱ የመረጃ ሰዓታችን ይህንን ይመስል ነበር። ውድ ተመልካቾቻችን አብራችሁን ከኛ ጋር ስለቆያችሁ ከልብ እናመሰግናለን። በያላችሁበት መልካም ምሽት።